አሮጊቶች ጋር የምትሰሩ እህቶቼ አላህ ትልቅ የሆነ ሰፊ የሆነውን ሰብር ይስጣችሁ። ምክንያቱም አሮጊቶች ጸባያቸው በጣም ከባድ ነው፣ አስቸጋሪ ነው። ምንም ነገር አለቀ እንድትሏቸው አይፈልጉም። አለቀ ካላችኋቸው ወይኔ ቤቱ ነው የሚቃጠለው። በልተሽው ነው፣ ወስደሽው ነው፣ አፍሰሽው ነው፣ በቃ ምን አርገሽው ነው፣ ምን ጊዜ ጨረሽው፣ ሆዳም ነሽ፣ በቃ የሌለ ነገር ነው የሚናገሩት። አንደኛ ያው በሽታ ምናምን ስለሚኖርባቸው እና በጣም ነው አዛ የሚያደርጓችሁና ለእነሱ ስሪልኝ ያላችሁኝ እህቶቼ ምንም ነገር አይሸይ ማን ነው ምንም ነገር ሲያልቅ ወይም ደግሞ ልጆቹ ከወሰዱ أخدوا بنات ሴቶቹ ወስደውታል ብላችሁ መልስ ስጧቸው ማለት ነው። ወደ ከደ وين وين ካላችሁ የሆነ ነገር ጠፍቶ وين ካሏችሁ ልጆቹ ወስደው ታያችሁ أخدوا بنات በሏቸው። ልጆቹ ወስደውታል ወይም ደግሞ شالوا بنات ልጆቹ አንስተውታል ማለት ትችላላችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ ያሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። የሁሉ YouTube ላይ ሰሞኑን ብዙም እየተመቻቸልኝ አይደለም እና እንደ በፊቱ እየለቀኩ አይደለም። إن شاء الله እለቃለሁ ማለት ነው። ወደ ኋላ ያላያችኋቸውን ቪዲዮዎች ወደ ኋላ ተመልሳችሁ እዩዋቸው ማለት ነው። በጣም ይጠቅሟችኋል። ዛሬ ደግሞ እህቶቼ ለትልቅ ሰው ለአሮጊቶች እስኪ ካለሽ እንደው መላበይን ያላችሁ እህቶች ያላችሁና የአሮጊቶች ባህሪ ሀቂቃ በጣም ከባድ ነው። ብቻ አይዟችሁ፣ ሰብሩ። ግን እነሱን ከቁም ነገር አትውሰዷቸው። ዝም ነግራችሁ ነገር ቢኖር እነሱ ሰደቡኝ፣ እነሱ ተናገሩኝ ብላችሁ ከቁም ነገር አትውሰዷቸው። ምክንያቱም ትልቅ ሰው ማለት እንደ ሕፃን ልጅ ማለት ነው። ሕፃን ልጅ ለራሱ እንደው ሕፃን ልጅ ይሻላል። በሆነ ነገር አስፈራርታችሁት ዝም ይላል አንዳንዴ ማለት ነው። እነሱ ግን ያ አላህ በጣም ነው ሰብር ነው ትዕግስት ነው የሚፈታተኑት እና በቃ ምክንያት ፈልገው ነው። አንደኛ በአብዛኞቹ ደግሞ ስኳር በሽተኞችም ይሆናሉ እና በዛ በዛ ምክንያት እና ውዶቼ በዛ በዛ ምክንያት ትዕግስታችሁን በጣም ነው የሚፈታተኑት። ስልክ ገብቶብኝ የተቋረጠብኝ። እስኪ ለእነሱ የሚሆን አረበኛ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ ማለት ነው። ምንም ነገር ሲያልቅ አትናደጅ በሏት። يا أمي ብላችሁ ስታናግሯቸው ብዙ ጊዜ የሆነ ስክን ይላሉ ማለት ነው። معليش يا أمي أي شي خلاص لا تزعلي፣ معليش يا أمي أي شي خلاص لا تزعلي። እናቴ ምንም ነገር ሲያልቅ አትናደጂ፣ ምንም ነገር ሲያልቅ አትናደጂ። መቼም ፈርዶብናል አንድ የሆኑ ያልወለዱንን እናቶች እናቴ ማለት እና አብሽሩ ማለት ነው። ምክንያቱም ከሰው ጋር ለመግባባት ምንም መሆን መቻል አለብን። ያው ግድ ነው የስራ ባህሪ እስከሆነ ድረስ ማለት ነው። እና አብሽሩ ማለት ነው። ሌላው ደግሞ ሴቶቹ ወስደውታል እኔ ምን ላደርግ ማለት ደግሞ بنات أخدوا أنا شسوي፣ بنات أخدوا أنا شسوي፣ ሴቶቹ ወስደውታል እኔ ምን ላደርግ። بنات أخدوا أنا شسوي፣ ሴቶቹ ወስደውታል እኔ ምን ላደርግ። وين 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 ምናምን ልታላችሁ ይህን ነው በቃ የሌለ በቃ የሆነ ነገር ጠፍቷት ወዴት ከደ ልትላችሁ ትችላላችሁ። በተለይ ደግሞ እናት ቤት ከሆናችሁ ብዙ ጊዜ እናት ቤት ስራም ይበዛል። ብዙ ጊዜ ደግሞ እናት ቤት ምን አለ መሰላችሁ የሌ ልጆች ይበዛሉ። በቃ ተላጃውንም እንደፈለጉ ክፍት አድርገው የእሷን ዕቃ ሊያነሱባት ይችላሉ። أخدوا baby ልጆች ወስደውታል። أخدوا baby أنا شسوي ልጆች ወስደውታል እኔ ምን ላድርግ ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ እኔ ምንም አላደረኩም አትቆጪ፣ يا أمي لا تهاوشيني أنا ما سويت شي፣ يا أمي أنا ما سويت شي፣ يا أمي لا تهاوشيني أنا ما سويت شي፣ معليش يا أمي لا تهاوشيني أنا ما سويت شي። እናቴ አትቆጭኝ፣ እኔ ምንም ያደረግኩት ነገር የለኝም። እናቴ አትቆጭኝ፣ እኔ ምንም ያደረግኩት ነገር የለኝም። ፈርዶብናል እዚህም ጋር እና አብሽሩ ማለት ነው እህቶች። ሌላው ደግሞ ሴቶቹ ናቸው የበሉት ምግብ። ለምሳሌ አስቀምጣ ምግቡ ያ ምግብ ከሌለ ወይኔ አንቺ በላሹ ብላ ብድ ነው የምትለው። ስለዚህ እናንተ إنتي اللي أكلتي ምናምን ታለቻችሁ بنات أكلوا مو أنا። إنتي اللي أكلتي ምናምን إنتي اللي أكلتي አንቺ ነሽ የበላሽው ካለችሽ بنات أكلوا مو أنا ሴቶች ናቸው የበሉት እኔ አይደለሁም። بنات أكلوا مو أنا ሴቶቹ ናቸው የበሉት፣ እኔ አይደለሁም ብላችሁ መልስ መስጠት ትችላላችሁ ማለት ነው። ሌላው ደግሞ እኔ ብበላ ምንድን ነው ችግሩ ብላችሁም በዛው አስቀጥላችሁ معليش يا أمي لو أنا أكلت إيش مشكلة፣ معليش يا أمي لو أنا أكلت إيش مشكلة፣ يا ماما እኔ ብበላ ምንድን ነው ችግሩ፣ يا ماما እኔ ብበላ ምንድን ነው ችግሩ ብላችሁ ማናገር ትችላላችሁ ማለት ነው። ሌላው ደግሞ إذا أكلت أنا لا تزعلي፣ معليش يا أمي إذا أكلت أنا لا تزعلي أنا لازم أكل፣ እኔ ስበላ አትናደጂ፣ እኔ ግዴታ መብላት አለብኝ። معليش يا أمي إذا أكلت أنا لا تزعلي أنا لازم أكل፣ እኔ ስበላ አትናደጂ፣ እኔ ግዴታ መብላት አለብኝ፣ እኔ ግዴታ መብላት አለብኝ። أنا مو ملايكة، أنا مو ملايكة، أنا إنسان، أنا مو ملايكة، أنا إنسان፣ እኔ መላኢካ አይደለሁም ሰው ነኝ። እኔ መላኢካ አይደለሁም ሰው ነኝ ብላችሁ መልስ መስጠት ትችላላችሁ ማለት ነው። إنسان يجوع፣ ሰው ይርበዋል። إنسان يجوع طبعا ሰው ልጅ ይርበዋል፣ ይጠማዋል። መላኢካ አይደለንም። ይርበናል፣ ይደክመናል። نتعب نشتغل نتعب لازم أكل، أنا بشتغل أتعب لازم أكل። እኔ እሰራለሁኝ፣ ይደክመኛል፣ ግዴታ ምግብ ያስፈልገኛል። لازم أبغى أكل، أنا بشتغل وأتعب፣ እኔ እሰራለሁ፣ ይደክመኛል፣ لازم أبغى أكل፣ ግዴታ ምግብ ያስፈልገኛል ብላችሁ መናገር አለባችሁ ማለት ነው። إنسان لازم ياكل፣ إنسان لازم ياكل፣ ሰው ግዴታ መብላት አለበት። إنسان لازم ياكل፣ ሰው ግዴታ መብላት አለበት ብላችሁ ንገሯቸው ማለት ነው። ሌላው ደግሞ ሴቶቹ ወስደውታል ብላችሁ ማለት ተፈለጋችሁ ወይም ደግሞ ወንዶቹ ከሆነ أخدوا أولاد أخدوا بنات፣ ሴቶቹ ወስደውታል፣ أخدوا أولاد أخدوا بنات ብላችሁ መልስ መስጠት ትችላላችሁ ማለት ነው። እና እዚህ ጋር የምትሰሩ እህቶቼ ማወቅ ያለባችሁ ነገር ቢኖር አብዛኞቹ ትልልቅ ሰዎች ማለት ነው የስኳር በሽተኞች ናቸው አብዛኞቹ ማለት ነው። ስለዚህ ጸባያችሁ በጣም ነው የሚያስቸግረው። ይህ ማለት ደግሞ እነሱ ስኳሩ ራሱ ስኳሩ ማለት በጣም ነው የሚያናድዳቸው። ደም ግፊት ያለባቸው ይኖራሉ። ስኳር አብዛኞቹ ስኳርና ደም ግፊት ነው ያለባቸው ትልልቅ ሰዎች ማለት ነው። እና እንኳን አይደለም ደም ግፊትና ስኳር ተጨምሮባቸው እንደውም እንደው ናቸው። በሌላውን ጊዜ እንደውም እንደው ናቸው። እንኳን አይደለም ይሄ ተጨምሮባቸው ማለት እና እዚህ ጋር ማወቅ ያለባችሁ ነገር ቢኖር እነሱን ከቁም ነገር አትቁጠሯቸው። እንደዚህ አሉኝ መናደድ፣ ለምን በላሽ አለችኝ መናደድ። እኔ አንድ ስኳር ያለባት ሴትዮ፣ አሁንም ሰራባት ስኳር አለባትና ስኳር ያለባት ሴትዮ ጋር ሰራ ነበረ። ቂጣ በላችሁ ብላ፣ ምግቤን በላችሁ ብላ የማትናገረው በቃ የማትናገረው የማታወርደው የማታወጣው ነገር የለም። በቃ በጣም ትናደዳለች። ከዛም በኋላ እልኳ ብዬ እልኳ ብለን እኛ ብልት ነበር የምናደርገው። ለምን በቃ ይውጣላት፣ ለእሷ መልስ አንሰጥም። መልስ ተመሰጠናት ደግሞ ታብዳለች የበለጠ። ለምንድነው እንደዛ የሚያደርጋ? ምንድነው በሽታው ነው። በኋላ ላይ ደግሞ ወይኔ ቅርታ ምናምን ምናምን ትላለች። እንደዚህ ነው በቃ ፀሐይና ብርድ ነው የሚያደርጋቸው። ትልልቅ ሰዎች ፀሐይና ብርድ ነው የሚያደርጋቸው። ይሄን ባህሪያቸውን እናንተ አምናችሁ ጭንቅላቶች ውስጥ ራሳችሁን አሳምናችሁ ተረክባችሁ ምንም እንዳልሆኑ በቃ እነሱ ተናገሩም አልተናገሩም ምንም ነገር እንዳልሆነ ራሳችሁን አሳምናችሁ ዝም ነው ማለት ያለባችሁ። በላሽው ካለችሽ አዎ በላሁት شكرا በቃ። አንቺ ነሽ የደፋሽው፣ አንቺ ነሽ እንደዚህ ያረሽው፣ በቃ የማይናገሯቸው አይምሮ የሚነካ ነገር በጣም የሚያሳብድ ነገር ነው የሚናገሩት ማለት ነው። እነሱን ከተከታተላችኋቸው፣ እነሱ የሚሉትን ነገር ከተከታተላችኋቸው ወላሂ ነው የምላችሁ፣ በቃ አይምሯችሁ ራሱ በቃ ዝብት ነው የሚለው፣ ይዛባል። አትከታተሏቸው እነሱ የሚሉትን ነገር፣ ምክንያቱም በሽታው ነው እንደዚህ የሚያደርጋቸው። ብዙ ጊዜ ስኳር በሽታ ያለባቸው ሰዎች በጣም ከባድ ነው ጸባያቸው። ምክንያቱም ስኳሩ ራሱ ያናድዳቸዋል። በሽታው ነው እንደዚህ የሚያደርጋቸው። ደም ግፊት ያለባቸው ሰዎች፣ ስኳር በሽታ ያለባቸው ሰዎች ጸባያቸው በጣም ከባድ ነው። በሽታው ነው የሆነ የውስጥ ክፋት ሳይሆን፣ ክፋት ኖሮባቸው ሳይሆን በሽታው ነው እንደዛ የሚያደርጋቸው። በሽታው ማለት አሁን የኔ ሴትዮ ከኛ ጋር ብዙ አትገናኝ። ለምን? ሰላሟን ትፈልጋለች። የሆነ ነገር እንደው በጥንጥዬ ነገር ጥንጥዬ ስህተት ታገኘች፣ በቃ ጥንጥዬ ለመናደድ ምክንያት ነው የምትፈልገው። ከዛም በኋላ ግን ትደነግጣለች። ከተናገረ በኋላ ግን በጣም ትደነግጣለች። ወይኔ ምናምን ትላለች። እና ያ ምንድን ነው፣ እኔ እረዳታለሁ። በቃ እሷ ምንም ተናገረች ምንም አስቢዛ አንዳንድ ጊዜ አለቀ አስቢዛ ምናምን ስላት እንዴ ምን ጊዜ በልታችሁ ነው ብላ ኦት የምትልበት አጋጣሚ አለ። አልፎ አልፎ ማለት ነው። ከዛም በኋላ ትደነግጣለች። በኋላ ላይ እኔን ለማየት ታፍራለች። ለምን? በሽታው ነው እንደዛ የሚያደርገው። ከዛም በኋላ በቃ ሽምቅቅ ትላለች። እኔ ደግሞ ስለምረዳት በሽታው እንደዛ እንደሚያደርግ ስለማቅ ምንም አይመስለኝም። በቃ ጸጥ ብዬ አልፋታለሁ። ስለዚህ እንደዚህ አድርጋችሁ እለፉ ማለት ነው። አትናደዱ፣ አትበሳጩ። እነሱ ላይ ደግሞ ቂም አትያዙ። በሽታ ነው እንደዚህ የሚያደርጋችሁና መጨረሻችን አላህ ያሳምርልን። አይዟችሁ፣ በርቱ፣ አላህ ይገዛችሁ። በእርግጥ የእነሱን ባህሪ መቻል በራሱ ከባድ ስራ ነው። ቢሆንም ግን መጥተንበታል። ራሳችንን አሳምነን መቻል እንዳለብን ለራሳችን መንገር አለብን። ይህን ካደረግን ደግሞ ለእኛ ቀላል ይሆንልናል። በቃ ከናደደች ቆይ በሽታዋ ነው እንዳትናደድ የቻልነውን ያክል መጣር ነው። እንዳትናደድ የቻላችሁትን ነገር እንኳን ብትጥሩ እሷ ከመናደድ ወደኋላ አትልም። አለኩድ ያለን አላህ ይገዛችሁ። ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል።